የአእምሮ ቁርስ ተጀምሯል። ማን ያዘዋል እሸቱ ነኝ። ጣቢያው አዋሽ ኤፍኤም 90.7 ነው። ሁሉም ሰው ጠዋት እንደተነሳ ስለ ምግቡ፣ ስለ ቁርሱ ያስባል። በጣም ጥቂት ሰዎች ብቻ አእምሯቸው ውስጥ የሚያስገቡትን ሀሳብ ያስባሉ። የሰው ልጅ በእንጀራና በዳቦ ብቻ አይኖርም። የሰው ልጅ መንፈሱን፣ አእምሮውን፣ ነፍሱን ለማስተካከል ሀሳብ ያስፈልገዋል። ሰዎች አሁን ካላችሁበት ቦታ ተነስታችሁ የፈለጋችሁበት ቦታ መድረስ ከፈለጋችሁ እውቀት ያስፈልጋል። ስትበሉ፣ ስትጠጡ ሰዎች አስቡ። አእምሯችሁ እየተራበ ነው። አእምሯችሁ እየከሳ ነው። አእምሯችሁ ደርቋል። እንዲለሰልስ፣ እንዲጠነክር፣ ጤናው እንዲመለስ ደግሞ ሀሳብ ያስፈልጋችኋል። ይህንን ሀሳብ ዘወትር በአዋሽ ኤፍኤም 90.7 ወደ እናንተ አደርሳለሁ። ማን ያዘዋል እሸቱ ነኝ። ዛሬ ስለ ክርስቲያኖ ሮናልዶ እናውራ። ክርስቲያኖ ሮናልዶ ዓለማችን ላይ ካሉ ትልልቅ ጀግና ስፖርተኞች መካከል አንዱ ነው። ወኔው፣ ጽናቱ፣ ለማጥቃት ያለው ብቃት፣ መሰጠቱ እንደ ክርስቲያኖ ያለ ጀግና አትሌት በዓለም ላይ እንዳይኖር አድርጎታል። ይህ ሰው በእግር ኳሱ ብቻ ሳይሆን በቢዝነሱ ይታወቃል። በቢዝነሱ ብቻ ሳይሆን በመልካም ስነ ምግባሩ ይታወቃል። በመልካም ስነ ምግባሩ ብቻ ሳይሆን ክርስቲያኖ ሮናልዶ የልጅ አስተዳደጉ፣ ከቤተሰቡ ጋር ያለው ነገር ያስቀናል። አንድ ቀን ልጁ ጁኒየር አባዬ አይፎን ስጠኝ ብሎ ጠየቀውና ክርስቲያኖ ከለከለው። ልጁ አዘነ። ልጁ ተከፋ፣ ተጠየቀ። ለምንድን ነው ለልጅ አይፎን አልገዛም ያልከው ብለው ጠየቁት። ለልጄ የሚፈልገውን ነገር ማግኘት ቀላል እንዳልሆነ ላስተምረው እፈልጋለሁ። የእኔ ሀብት የእሱ ሀብት አይደለም። እኔ ጥሬ ግሬ ለፍቼ ደክሜ ያመጣሁት ሀብት ላይ ልጄ ሊጠፋ ይችላልና ሕይወት ምን ያህል ከባድ እንደሆነ፣ ዓላማን መኖር ምን ያህል ከባድ እንደሆነ፣ ትልቅ አትሌት መሆን ምን ያህል ከባድ እንደሆነ ለልጄ ማሳየት አለብኝ ብሎ ተናግሯል። ለልጄ ቁስ ሳይሆን፣ ገንዘብ ሳይሆን፣ ልብስ፣ ምግብ ሳይሆን፣ ለልጄ ስልክ ሳይሆን የምሰጠው ነገር ትምህርት ነው፣ መርህ ነው፣ እውቀት ነው ብሎ ተናግሯል። እንዴት ያለ ምርጥ አባት ነው ክርስቲያኖ! አስታውሱ፣ እኛ ሀገር ውስጥ የባለሀብትና የባለስልጣን ልጆች እየጠፉ ነው። አንድ ጊዜ ዩኒቨርሲቲ ተማሪ እያለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ የሳይንስና ቴክኖሎጂ ሚኒስትር ሆነው ለ2 ቀን ስልጠና ሰጥተውን ነበር። እዛ ስልጠና ላይ እንደዚህ አሉ። እዚህ ከተማችን ውስጥ የባለስልጣንና የባለሀብት ልጆች አንድ ዲግሪ ያለው ልጅ ማፍራት ከብዷቸዋል። ምክንያቱም የማይገባቸውን ሀብት ወደ ቤታቸው ይወስዱና ልጆቻቸው ያንን ወስደው ሲበሉ፣ ሲጠጡ፣ ሲለብሱ፣ በጣም ውድ ነገር ሲያደርጉ ነፍሳቸው አልረካም ይላል። ሌዝቢያን ይሆናሉ፣ gay ይሆናሉ፣ ሐሺሽ ይሞክራሉ፣ ይባክናሉ። ተመልከቱ መንደራችን ውስጥ፣ ተመልከቱ ከተማችን ውስጥ ያሉ የባለሀብት ልጆች ምን ያህል እንደጠፉ። ሰዎቹ ለፍተው ደክመው ጥረው ግረው ያገኙትን ሀብት ልጆቻቸው እያጠፉ ነው። ስማቸውን እያጠፉ ነው። ለምን? ለልጆቻቸው ትምህርትን ስላልሰጡ፣ ለልጆቻቸው የስኬትን ሚስጥር ስላላስተማሩ፣ ለልጆቻቸው ያንን ሀብት ለመገንባት ምን ያህል ስቃይ፣ መከራ፣ ልፋት እንደወሰደባቸው ስላልተረዱ ልጆቻቸው እየባከኑ ነው። ሁላችንም እንላለን፣ እኔ እንደተሰቃየሁት ልጆቼ እንዲሰቃዩ አልፈልግም እንላለን። ልጆቻችን አንዳንዴ መሰቃየት አለባቸው፣ መራብ አለባቸው፣ ችግርን መከራን ማየት አለባቸው፣ መጠማትን ማየት አለባቸው። ምክንያቱም ለስኬት መሰረት ስለሆነ። እዚህ ከተማ ውስጥ ትልልቅ ህንፃ የገነቡ ሰዎች፣ ሀገሪቱን የሚመሩ ሰዎች፣ ትልቅ ቦታ ያሉ ሰዎች ወደኋላ ተመልክታችሁ ታሪካቸውን ብትመለከቱ ሁሉም ከድሃ ቤት የወጡ ናቸው። ሁሉም ከችግር የበቀሉ ናቸው። አንድ ሰው ከጥሩ ቤት ውስጥ ወጥቶ ስኬታማ የመሆን እድሉ በጣም ያነሰ ነው። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ። ምክንያቱም መከራ መልካም ስለሆነ፣ ምክንያቱም ረሃብ ሰዎችን ስለሚያዘጋጅ፣ ምክንያቱም ችግር ሰዎችን ያጠነክራል። ልጆቻችሁን እንዴት ነው የምታሳድጉት? እናንተ ለፍታችሁ ጥራችሁ ደክማችሁ ያገኛችሁትን ሀብት እንዲበትኑት የምታደርጉ ከሆነ ልጆቼ አይሰቃዩ፣ ልጆቼ አይድከሙ፣ ልጆቼ ምግብ አይስሩ፣ ልጆቼ አልጋ አያንጥፉ፣ ልጆቼ ዕቃ አያጥቡ፣ ልጆቼ ስራ ቦታ ሄደው ተቀጥረው አይስሩ የምትሉ ከሆነ ልጆቻችሁን እየገደላችሁ ነው። እንደ ክርስቲያኖ ሮናልዶ ስኬት ምን ያህል ከባድ እንደሆነ አሳዩአቸው። የሚፈልጉትን ነገር መኖር አልጋ በአልጋ እንዳልሆነ ለልጆቻችሁ አሳዩአቸው። ለልጆቻችሁ መርህ ስትሰጡ፣ ዓላማ ስትሰጡ፣ ዲሲፕሊን ስትሰጡ ልጆቻችሁ እያደጉ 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 እየበለጸጉ እንደናንተ እየሆኑ ይመጣሉ። ደስ የሚል ምርጥ አባባል አለ። ለሰዎች ለልጆች አሳ ሳይሆን አሳ ማጥመድን ስጣቸው ይባላል። አሳውን ከሰጠው ነገ ሲራብም ሌላ የሚሰጠውን ሰው ይፈልጋል። አሳ እንዴት እንደሚጠመድ ካስተማርከው ግን ሲርበው አሳውን እያጠመደ ህልሙን ይኖራል። የአእምሮ ቁርስ በአዋሽ ኤፍኤም 90.7 በማንያዘዋል እሸቱ አማካኝነት ይህን ይመስል ነበር። ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። እኔ እዚህ ጋር በቃለሁ። ሁላችሁንም ወዳለሁ። መልካም ቀን።